ጤና ይስጥልን፣ እንደምናላችሁ የዋልታ ቤተሰቦች፣ ዋልታ ሰሞነኛችን ጀምሯል። እንደሚታወቀው ሰኞና አርብ በተለያዩ ርዕሰ ጉዳዮች ወደ እናንተ ይደርሳል። ዛሬ የምንወያይበት ርዕሰ ጉዳይም እንዲሁ ወቅታዊ ጉዳይ ላይ ትኩረት የሚያደርግ ነው የሚሆነው። እንደተለመደው ተወያዮች አሉ። አስማረ ቸኮልና ሳሙኤል ሀጎስ፣ እንኳን ደህና መጣችሁ። አስማረ፣ ካንተን ጀምር። እንግዲህ ወደ ዋናው ውይይታችን ከመግባታችን በፊት አጫጭር ጉዳዮችን ለተመልካቾች ጠቀስ ጠቀስ አድርገን እንድናልፍ በሚል ነው። አስማረ፣ ምን አለ አዲስ ነገር ከውይይት ርዕሳችን ጉዳይ?
አመሰግናለሁ ስንቴ። ከሰሞኑ የኢትዮጵያን የአዲስ ዓመት አስመልክቶ እንኳን አደረሳችሁ መልእክት ያስተላለፉት፣ በእርግጥ ለኤርትራኖች ጭምር ነው ያስተላለፉት ጆ ባይደን፣ ዛሬ Foreign Policy ላይ የዓለም ጤና ድርጅት ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም በፍጥነት መተካት አለባቸው የሚል ሀተታ ይዞ ወጥቷል። እንግዲህ ሰውየው ከተቀመጡበት ስራ ባሻገር በተለይ አሸባሪ ተብሎ የተፈረጀው የህወሓት ልሳን በመሆን፣ የዓለም አቀፍ ጫና ምንጭ በመሆን፣ በግል የፌስቡክ ገጻቸውም ባሉበት ቦታን በመዋቅር ተጠቅመው እየሰሩ ይገኛል። እንደምናስታውሰው በትራምፕ ዘመን ከቻይና ጋር ባለ የሙስና ጉዳይ ወደ መንበሩ እንደመጡ ትራምፕ ደጋግሞ ሲያነሱ ነበረ። ለማንኛውም ይሄ አጀንዳ በባይደንም እየቀጠለ ይመስላል። Foreign Policy ላይ ዝርዝር መረጃው አለ። ይሄ አነጋጋሪ ጉዳይ የሆነ ዜና ነው።
ጥሩ ሳሙኤል፣ ወደ አንተ እንምጣ።
አዎ፣ እኔ ጋ እንግዲህ የኢትዮጵያና ኬንያ የኤሌክትሪክ ዘርፍ የትብብር ስምምነት ለማድረግ ምክክር እያካሄዱ እንደሆነ የወጣ መረጃ አለ። በተለይም በውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የትዊተር account ነው ይህንን ይፋ ያደረጉት። የኬንያውን የኤነርጂ ሚኒስትር እና በሳቸው የሚመራ ልዑክን ተቀብለዋል። በዛሬው ዕለት እንግዲህ ይህ የኤሌክትሪክ ዘርፍ የትብብር ስምምነት 1.3 ቢሊዮን ዶላር የመዋለ ንዋይ ፈሰስ ይደረግበታል የተባለ ነው። የ500 ኪሎ ቮልት የኤሌክትሪክ መስመር ዝርጋታንም እንዲሁ እንደሚያቅፍ፣ የቀጠናውን ሀገራትም ጭምር እንደሚጠቅምና ገንዘቡም በዛው ልክ ከፍ ያለ እንደሆነ የ1.3 ቢሊዮን ዶላር የመዋለ ንዋይ ፍሰት የሚደረግበት ስምምነት ነው። ምክክሩ እየተካሄደ ነው የሚገኘው። የኬንያ የኢነርጂ ሚኒስትር እና ልዑካቸው አዲስ አበባ ነው የሚገኙት። ይሄኛው አዲስ መረጃ ይመስለኛል።
መልካም። በተለይ ኢትዮጵያ የዚህ ቀጠናውና ምስራቅ አፍሪካን በኤሌክትሪክ የማስተሳሰር፣ በምጣኔ ሀብት አብሮ የማደግ እሳቤን ስናነሳ እንዲህ አይነት ትብብሮች ናቸው ቀድመው የሚመጡት። ይበል የሚያሰኝ ነው። የኢትዮጵያም ታተርፍበት በርከት ያለ እንደሆነ፣ እነ ህዳሴ ግድብንም ስናስብ ደግሞ ከሀገር ውስጥ ፍጆታ ባለፈ ለውጭ ሽያጭም የሚቀርቡ ስለሆነ ከወዲሁ መሰረተ ልማቶችን እየገነቡ መሄዱ የሚጠበቅም የሚበረታታም ነው። ወደ ዋናው ጉዳያችን እንመለሳ። የተከበራችሁ ተመልካቾች፣ ቀደም ብለን እንግዲህ እንደጠቀስነው ዛሬ ውይይት የምናደርግበት ከወቅታዊ ጉዳይ ጋር በተገናኘ ነው። አስመረና ሳሚ፣ የሲኤንኤን ዘገባ እንግዲህ በስፋት ስንመለከተው ነበረ። የዘግናኝ ከባቢ በሚል ርዕስ የወጣ የምርመራ ዘገባ የሚል ነው እንግዲህ ሽፋኑ። በዛ ውስጥ በርካታ ከእውነታ የራቁ ጉዳዮችን ተዘርዝረው ወደ 8 ደቂቃ ከ40 አካባቢ ሰከንድ የምርመራ ዘገባ በሚል ይወጣልና እንዴት አገኘው ዘገባውን? ከዚህ በፊት ስናነሳቸው የነበሩ ጉዳዮች አሉ። ከዚህ ከባስማ ፕሮጀክት ጋር የዓለም አቀፍ መገናኛ ብዙኃን ላይ ለማጮህ ሲደረግ የነበሩ ዝግጅቶችን ቀደም ባሉት ሳምንታት ውይይቶቻችን ስናነሳ ነበርና ከዛ ጋር ስናስተሳስረው ምን አይነት አዲስ ነገር ተገኘበት የሚለውን እንጀምርበት።
አዎ፣ እንግዲህ የሲኤንኤኗ ጋዜጠኛ ኒማ ኤልባገር የሲኤንኤኑ የጄክ ታፐር የሚመራው The Lead የተሰኘው ፕሮግራም ላይ ነው ገብታ ከቀናት በፊት ይህንን ዜና የሰራችው። ከዚህ ቀደምም ከግንቦት ላይ ይመስለኛል ተመሳሳይ የተለያዩ አክሱምን ጨምሮ የተለያዩ የትግራይ ክልል አካባቢዎች ላይ ሄዳ የሰራችው ተመሳሳይ ዘገባ ነበር። ከዛ ባሻገር እንዲሁ በሱዳንም በኩል የሚገኙ ተፈናቃዮችን አናግሬ ብላ የሰራቻቸው ዘገባዎችን እናስታውሳለን። ይቺ ሱዳናዊት ጋዜጠኛ ሱዳናዊት ናት። ቤተሰቦቿም በተለይ አባቷ እንዲሁ ታዋቂ የሱዳናዊ ጋዜጠኛ እንደነበሩ እናስታውሳለን። ኋላ ላይ ሮይተርስ ላይ ነው እንግዲህ ስራ የጀመረችው፣ reporting የጀመረችው 2002 ላይ። ከዛ በኋላ እንዲሁ እንግሊዝ ውስጥ፣ ለንደን ውስጥ ነው ኑሯን ያደረገችው። እንግሊዝ ውስጥ የተለያዩ የ broadcast ሚዲያዎች ላይ ሰርታለች። ከዛ ነው ሲኤንኤንን የተቀላቀለችው። ሲኤንኤንን ከተቀላቀለች በኋላ እንግዲህ የተለያዩ የምርመራ ዘገባዎችን በመስራት የምትታወቅ ጋዜጠኛ ነች። በኢትዮጵያ በኩል እንግዲህ የሰሜኑ የሕግ ማስከበር ዘመቻ ከተጀመረበት ጊዜ ጀምሮ እነዚህ ምዕራባውያን ሚዲያዎች የተለያዩ የተንሻፈፉ መረጃዎችን ሲያደርሱ እንደነበር እንዲሁም እናስታውሰው ነው። የዚህች ጋዜጠኛ ቀደም ሲል የጠቀስኳቸው አክሱም ላይ የሰራቻቸው፣ በሱዳን በኩል የተሰሩት ዘገባዎችም በተለይም ዘለግ ያሉ፣ ቀደም ሲል የጠቀስከውን 8 ደቂቃ የሚፈጅ ከዚህ ቀደም የሰራቻቸው ተመሳሳይ ዘገባዎች ናቸው። ሚዛናዊነት የጎደላቸው፣ እጅጉን ወደ አንድ መስመር ያዘነበሉ ዘገባዎችን ስትሰራ ቆይታለች። በተመሳሳይ አሁን ላይም እንግዲህ የተሰራው ዘገባ ከዚሁ ጋር የሚገናኝ፣ ቀደም ሲል በተለያዩ ጊዜያት ሲነሳ እንደነበረው እነ ቴሌግራፍ ሲሰሩት የነበረው፣ የነ አሶሺየትድ ፕሬስ ሲሰሩት የነበረው ዘገባ፣ በተለይም በርካቶች ተገለው ወንዝ ውስጥ ተጥለዋል የሚል ይዘት ያለው ዜና ከዛው ጋር የሚገናኝ አይነት ይዘት ያለው ዜና ነው የሚመስለኝ። ይሄኛው ሚዛናዊነት የጎደለው፣ ሱዳን ሄዳ እንግዲህ የተለያዩ ተፈናቃዮችን አናግሬያለሁ ብላ የሰራችው ዜና ነበር። ነገር ግን በሱዳን የሚደገፈው የሳምሪ ቡድን እንግዲህ ማይካድራ ላይ ያደረሰውን ጭፍጨፋ እንኳን የዘገባው አካል ስታደርግ አላየናትም ይህች ጋዜጠኛ። አሁንም በርካታ በተለይም በአሸባሪው ቡድን በኩል እየተፈጸሙ ያሉ ጥፋቶችን፣ እልቂቶችን፣ እኩይ ተግባራትን የሚያወግዙ ዘገባዎችን በእነዚህ መገናኛ ብዙኃን እያስተዋልን አይደለም። የዚህችም ልጅ እንግዲህ ተከታታይ ዘገባዎች አንድ ወደ አንድ አቅጣጫ የሚያመሩ፣ በእጅጉ ሚዛናዊነት የጎደላቸው ነው። ይሄኛውንም ዘገባ ከዚህኛው ይዘት ለይቼ የማየው አይደለም።
አስማሪ፣ በተለይ የዚህ የሲኤንኤን ዘገባ ከመውጣቱ በፊት አርብ በእኛ ማለዳ ላይ ነው ይፋ የሆነውና ከዛ በኋላ ብዙ ተቃውሞችን እያስተናገደ ነው። እንመለስበታለን። እሱ ርዕሰ ጉዳይ ምን አይነት አጸፋ ገጠመው ወይም ደግሞ ምን አይነት ስሜት እየተንጸባረቀበት ነበር የሚለውን ከዘገባው ጋር በተያያዘ ግን አርብ ማለዳ ከመውጣቱ በፊት እኛ ከአንድ ሳምንት በፊት እንደምናስታውሰው የዲጂታል ወያኔ የተሰኘው የአሸባሪው የህወሓት ክንፍ ምን እየሰራ እንደሆነ፣ በሲኤንኤን በኩል ምን አይነት መረጃ ለማውጣት ጥረት እየተደረገ እንደሆነ፣ በተለይ ከዚህ በሁመራና ተከዜ አካባቢ ተጨማሪ አስከሬን እንደተገኘ በማስመሰል የረሃብን እንደዚሁ ትግራይ ላይ ተከስቷል በሚል አጩሆ የዓለም አቀፉን ማህበረሰብ ቀልብና ጫና የመሳብ ነገር እንቅስቃሴ እንደነበረ ቀድመን ጽፈን ነበረ፣ ተዘግቦም ነበር በይፋ ዋልታ የደረሱትን መረጃዎች ምንጭ አድርጎ ማለት ነውና እሱ ነገር ነው ሆኖ ያየ ነው። የአርቡ ዘገባ ላይ ብዙ ጉዳዮችን ማንሳት እንችላለን። በእርግጥ ትንሽ ዘግየት ብለንና ከዛ ጋር ሲነሱ ከነበረው ጋር እዚህ የባስማ ፕሮጀክት ከተቀረጸበት ጉዳይ ጋር ስናነጻጽረው ምን መልእክት ይሰጠናል? አስማር?
አዎ፣ ሰሞነኛ ላይ በስፋት ጉዳዩን አንስተነዋል። በዋልታ ቴሌቪዥንም በፌስቡክ አድራሻችንም ይሄን ነገር ቀድመን አውርተነዋል። ያው ያልነው ነገር ነው የሆነው። ይሄ ነገር በጣም እኛ ቀድመን መራመድ መቻላችንን ያሳያል። እነዚህ ሰዎች እንደዚህ አይነት ዘገባ በማውጣት የዓለም አቀፉ ማህበረሰብ መስማት ያለበትን ሳይሆን መስማት የሌለበትን ጉዳይ ሀመር በማድረግ ጫናው እንዲመጣ እያደረጉ እንደሆነ ቀድመን በሰሞነኛ አንስተው ነበርና እሱን የሚያረጋግጥ ነው። ምስሎቹ የተሰሩበት መንገድ፣ እንደ ማነጻጸሪያ ጥቅም ላይ የዋሉ ነገሮችን ስታይ፣ የታሪክ ምስክር ተብሎ የተካተተው ሰው ስታይ፣ እሱ ደግሞ ያደረጋቸው አንዳንድ ነገሮች ስታይ፣ ሌላው ቢቀር መቃብሩ ላይ የመስቀል ምልክት ለማስቀመጥ የተደረጉበት የአፍና የአፍንጫ መሸፈኛ ጭንብል ከ resource እጥረት ጋር ለማያያዝ ያደረጉት መንገድ ስታይ በተጠና መንገድ እየሆነ ያለ ነገር እንደሆነና ቀድመን መተንበይ ችለናል። ከዚህ በፊትም የመረጃ ማጣሪያው ቀድሞ አወጥቶት በመንግስት ደረጃ እንደዚህ አይነት ነገር ሊመጣ ይችላል ብሎ ይፋ አድርጎ ነበርና ቀድሞ የተተነበየ እንደዚህ አይነት አቅጣጫ ሊከተሉ እንደሚችሉ የታወቀ ነገርና የተለመደ አካሄድ ነው። የሴትዮዋ ሸምጣጭነት እንጂ የሰራቻቸው ዘገባዎች እንዲደርድረ ብታያቸው ምንም የተለየ አንድምታ የሌላቸው ወደ በኋላ የምናነሳ ይሆናል። እሷ ልክ ምርመራ ዘገባውን ስትጀምር የሶስት ሰዎች አስክሬን እዚህ ተገኝቷል ተብሏል እና ወደዛ እየሄድኩ ነው እያለች ነው የምትጀምረው። እና በእርግጥ ሰው ሰው ነው። የሰው ልጅ በቁመናውም ሕይወቱ አልፎም ክቡር ነው። ግን በንጽጽር ካየነው የሶስት ሰዎች አስክሬን ነው የሚበልጠው ወይስ ጋሊኮማ ላይ በጅምላ የተጨፈጨፉት ህጻናትና አረጋውያን ነው የሚበልጡት? በቅርቡ ጭና ላይ የተጨፈጨፉት ህጻናትና አረጋውያን ነው የሚበልጡት? በመቶዎች የሚቆጠሩት በቀን 1600 ሰው የተጨፈጨፈበት የማይካድራው ጭፍጨፋ ነው ወይ? በቁጥር እንኳን ካየነው መቼስ ነገሮችን ስናይ ዓለም አቀፍ ማህበረሰብ ሰውን ወደ ቁጥር ደረጃ ስላወረደው እንደዛ በቁጥር እንኳን እንይ ካልን ማለት ነው። እና ነገሮችን መዘህ ስታያቸው ሆን ተብሎ በተጠና መንገድ ግን የውሸት ታሪኮችን በመደርደር ምናልባትም እነዚህን ሰዎች እኮ ራሳቸው ገሏቸው ሊሆን ይችላል። ከዚህ በፊትም እንዳነሳ ነው በህግ ራሳቸውን በመከላከል ሂደት የራሳቸውን ወገን የሞቱትን አስክሬኖች እየወሰዱ ወንዝ ዳር እየደፉ ጎርፍ ይዟቸው መጣ የሚል ታሪክ እየጨመሩ ነው። ለዚህ ዘገባ ሲባልም commit አድርገው ሊሆን ይችላል። ምክንያቱም ከኋላ ታሪካቸው ስንነሳ የምናየው ነው እና ቀድመን ማየት መቻላችን ይሄ ጉዳይ ሲመጣ በእኔ በኩል ወይም በአብዛኛው ኢትዮጵያን ዘንድ ብዙም የሚገርም ነገር እንዳልሆነ ነው እኔ ለማየት የቻልኩት።
ያው የዚህ ቀድመን የሰራ ነው እንትን ላይ ወይም ደግሞ ከዲጂታል ወያኔ ዝግጅት አፈትልኮ የወጣው መረጃ ላይ በተደጋጋሚ እንዳነሳ ነው የሽብር ቡድኑ በከፈተው ወረራና ጦርነት የተገደሉበትን በተሰጠው አጸፋ የተገደሉበትን አባላቱን ነው ጭኖ የሚሄደው። ከዛ በኋላ ወደ ወንዝ ከጨመረ በኋላ ሲቪሊያን ተገደሉብኝ በሚል እንትን ይላልና እዚህም ዘገባ ላይ ከ60 ገደማ አስከሬኖች እንዲሁ እዚህ ወንዝ ላይ ከሳምንታት በፊት እንደታዩ ጋዜጠኛዋ ትጠቅሳለችና ሳሙኤል እንዳንተ እንምጣና እንግዲህ የምርመራ ዘገባ ሲሰራ ብዙ ሂደት ይፈልጋል። ብዙ መረጃዎችን፣ ብዙ ምንጮችን ማገላበጥ ይፈልጋል። የመጣው አንድ ሰው ነው። ገብሬ በሚል ቅጽል ስም የመጡት የገብረ ተንሳይ ገብረ ክርስቶስ የተባለ ግለሰብ ሱዳን ውስጥ የሚኖር እንደነበረ የሚጠቅስ ነገር አለው። ግን እዛ ላይ ምንጭ ሆኖ ሲመጣ እንግዲህ የገለልተኝነትን ጉዳይ በደንብ ማሰብ ይፈልጋል። የምርመራ ዘገባ ሲሰራ አንዱ ገለልተኛ ከሆኑ አካላት መረጃ ማግኘት ነው። ሁለትም ለራሳቸውም ወግነው የሚወሩ ናቸው ከተባሉ ከሁሉም ወገን መረጃውን ማሰባሰብ ይጠይቃል። ከምትከሰውም ወገን ወይም ደግሞ ከኢትዮጵያ መንግስትም በኩል ምላሽ ማግኘት ማለት ነውና በእርግጥ ይቺ ሴት ከ press secretary ዋም እንዲሁ ከጠቅላይ ሚኒስትር ጽህፈት ቤት press secretary የውጭ ጉዳዮች ኃላፊ ቢለኔ ስዩም ጥያቄ ጠይቃ የተመለሰላትን ምላሽ አንሻፋ በማቅረብ ከዚህ በፊት በነበረ ዘገባ ላይ ወቀሳ የነበረባት ነች፣ ያልነውን አይደለም የወጣችው በሚልና ግን ወደ ሰውየው ስንመጣ ገብሬ ወደ ተሰኘው ሰውዬ ኮፍያውን ብቻ ብናየው ኮፍያው ላይ ለካቲት 11 የሚል የህወሓት የምስረታ በዓልን የሚያከብር ወይም ደግሞ ሲከበር የታተመ ኮፍያን ያደረገ ነው። ከጀርባው በኩልም እንዲሁ የህወሓትን ጽናትና ታጋይነት የሚዘክር ኮፍያ ያደረገ ሰው ነው interview ሲደረግ የምናየውና ይሄ በራሱ የሚነግረን ምልክት አይኖረውም?
ግልጽ ነው። ቀደም ሲል እያነሳ ነው እንደነበረው የዘገባው ዓላማ ምን እንደሆነ የሚያሳይ ይመስለኛል። ቀደም ሲል እንዳልከው የምርመራ ዘገባን በአጠቃላይ የዘገባን ማሟላት የሚገባቸውን ቅድመ ሁኔታዎች ያላሟላ ዘገባ እንደሆነ ማንሳት እንችላለን። ግን ደግሞ የሚፈጥረው ተጽዕኖ እንደዛ ተብሎ በቀላሉ የሚታለፍ አይደለም። እንዴት sensitive ተደርጎ እንደቀረበ የዓለም አቀፉ ማህበረሰብ የተንሻፈፈ እይታ እንዲኖረው ለማድረግ የተሄደበት ርቀት እጅግ ከፍተኛ ተጽዕኖ ሊያሳድር የሚችል መሆኑን ማንሳት ይቻላል። ነገር ግን ታማኒነቱን ስናነሳ ቀደም ሲል እንዳልከው በጣም በቀላሉ ገሬ እያለች ትጠራው የነበረው እንዲሁ በየቦታው ይዟት እየሄደ ሲያሳያት የነበረ ሰው የአሸባሪ ቡድን እንግዲህ ደጋፊ ወይንም አባል ለመሆኑ ማሳያ ነው። የኮፍያው ላይ ያስተዋልነው ነገር እንዳልከው የካቲት 11 የሚል የዚህን አሸባሪ ቡድን የምስረታ ጊዜ የሚያሳይ ኮፍያ አድርጎ ነበር። ከኋላም አንነቃነቅም የሚል ወይንም ጽናቱን የሚያሳይ የአሸባሪውን ቡድን መልእክት ያለው ኮፍያ አድርጎ አስተውለናል። ይህ በቂ ይመስለኛል። ማንን ስትጠይቅ እንደነበር የምርመራው የዘገባው ዓላማ ምን እንደሆነ በግልጽ የሚያሳይ ይመስለኛል። ስለዚህ ዓላማቸው ከዚህ በፊትም ሲሰሩ የነበሩ በሲኤንኤንም በሌሎች ዓለም አቀፍ መገናኛ ብዙኃን በኩል ሲሰሩ የነበሩ ዘገባዎች እንግዲህ ለአንድ ወገን ውግንናን በግልጽ እያሳዩ ያሉ ዘገባዎች እንደሆኑ እንዲሁ ማንሳት እንችላለን። የኢትዮጵያ መንግስት ከዚህ ቀደም በተመሳሳይ ኒማ የሰራችው በተለይም ከሴቶች ጥቃት ጋር ተያይዞ የሀገር መከላከያ ሰራዊትን ዲሲፕሊን የማይመጥን ጸያፍ ዘገባዎችን እንዲሁ ስትሰራ ነበር። ነገር ግን የኢትዮጵያ መንግስት ማጣራት አድርጎ ወንጀለኛ ያላቸውን የሰራዊቱን አባላት እንደቀጣም ከዚህ ቀደም በጠቅላይ አቃቤ ሕጉ በኩል እንዲሁ ይፋ ሲደረግ ነበርና የተሄደበት ርቀት የመከላከያ ሰራዊቱን ከዛም አለፍ ሲል የኢትዮጵያ መንግስት ላይ ከፍተኛ ጫና ማሳደር ዓላማው የሆነ ዘገባ ነው። ይህንን እንግዲህ በተለይም ጥቅምት 22 ይፋ የሚደረግ የምርመራ ሂደት አለ። ከግንቦት እስከ ነሐሴ የዘለቀ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት አማካኝነት ሲሰራ የነበረ ምርመራ አለ። ወደ 200 ሰዎችን እንዲሁ interview አድርገው ነው ይህንን ምርመራ ለማድረግ ሲጥሩ የነበረው። ስለዚህ ውጤቱ ይፋ ይደረጋል ጥቅምት 22 ላይ የምንመለከተው ሆኖ ሳለ፣ ነገር ግን አሁንም በዓለም አቀፉ መገናኛ ብዙኃን በኩል እውነትን አንሻፎ ለማቅረብ እየተሄደበት ያለው ርቀት የሚያስተዛዝብም ጭምር ነው። ይሄ ቀላል ስህተት ይመስለኛል የኮፍያው ጉዳይ።
ያው ምናልባት እውነት የኢትዮጵያ እውነት ያጋለጣቸውም ይመስላል። ይህንን በጣም ግልጽ የሆነ ሴራ የተሞላበትን ዘገባ በ quotation ውስጥ አድርገ ነው እሱን ሲሰሩ እንዲህ አይነት ነገርን ማስወገድ አለመቻላቸው በራሳቸው እንግዲህ የእነሱ ድክመት ሊሆን ይችላል። ለኢትዮጵያውያን ግን አንድም ወይም ደግሞ ለዓለም አቀፉ ማህበረሰብ የሚያስተላልፈው ነገር በራሱ ይኖራልና ጥሩ ነገር ይመስላል እሱ ማምለጡ፣ ከእይታቸው መሰወሩ፣ እሱን አለማንሳታቸው ማለት ነው። የሲኤንኤን ይሄ ብቻ አይደለም። በነገራችን ላይ ስህተቱ አንድ በተደጋጋሚ እንዲሄድ ተደርጓል። ይሄ ቴሌቪዥኑ ላይ ይሄ ምርመራ ዘገባና አንደኛዋ ዜና አንባቢ ስትመራው የምታስታውሱት ከሆነ በ Northern Nigeria ይላል እና ሰሜናዊ ናይጄሪያ እንደተፈጸመ ነው። Even የት እንዳለ እንኳ በማያውቁ ልክ ነው ሲሰራ የነበረው ወይም ደግሞ ሲሰራጭ የነበረውና ትዊተር account ቷ ላይም ይቺው ዜና አንባቢ ወይም ደግሞ anchor በሰሜናዊ ናይጄሪያ የተፈጸመን ጉድ የሚያሳይ ምርመራ አይነት ነገር በሚል caption አካተው እስካሁን አላወረደችውም። በርካታ ኢትዮጵያንም ይህንን ተከትሎ ሲኤንኤን ምን ያክል ወገንተኛና የውሸት ዘገባን እንዳራመደ ዘመቻ የትዊተር ዘመቻው ላይ አንዱ አካል፣ ለኢትዮጵያውያን ደግሞ እውነትን እንዲያሳውቁ አንዱ ደጋፊ ነገር የመጣበት ሆኗል። አስማሪ፣ ወደ አንተ ልመልሰውና ይህን ጉዳይ ከአንድ የቀድሞ መከላከያ መምሪያ የአሜሪካ ኃላፊ የነበሩና አሁን ላይ የዓለም አቀፉ ሳይበር ደህንነት analyst ወይም ደግሞ ተንታኝ የሆኑ ኦሊቨር ቶማስ የሚባሉ ሰው ያነሱት አለ። ይህንን የሲኤንኤን ዘገባ በወጣ በሰዓታት ልዩነት እንዴት ሚዛናዊ እንዳልሆነ ይሄ ዘገባ ብዙ ይከራከራሉ። ወደ ኋላ እናነሳዋለን። እሱንም ግን አንደኛው ማሳያ ብለው የሚያነሱት ጋዜጠኛዋ ሱዳናዊት መሆኗ በራሱ የሚነግረን ነገር አለ ይላል። ሱዳን ከኢትዮጵያ ጋር በህዳሴ ግድብና በድንበር ግጭት ምን ውስጥ እንዳለች ስናስታውስ ይቺ ጋዜጠኛ በምንም መልኩ የኢትዮጵያን መንግስት እውነተኛ አቋም ልታንጸባርቅ አትችልም፣ ወይም ደግሞ የኢትዮጵያን አጠቃላይ እውነት ይዛ ልትመጣ አትችልም። ፍትህን ወይም ደግሞ መረጃ ሚዛናዊ ሆና አድርጋ የመተንተን አቅሙም እንትኑም ሞራሉም አይኖራትም ሲሉ የተቻሉና ምን ነገር ትጨምርበታለህ እዚህ ላይ?
ይህ በጣም አሪፍ ነጥብ ነው በነገር ላይ፣ ምክንያቱም የመልካ ፖለቲካውን ስታይ ሱዳንና ኢትዮጵያ አሁን ችግር ላይ ናቸው። ሱዳን በመሬት ይገባኛል ጥያቄ መሰረት መሬታችን ወራ ነው የምትገኘው። የኢትዮጵያ መንግስት ጉዳዩ በዲፕሎማሲና በንግግር እንዲፈታ ጥረት እያደረገ ነው የሚገኘው። ስለዚህ ይቺ ሰው ኒማ የምትባል ጋዜጠኛ ሱዳን ተወልዳ ለንደን ያደገች ነች፣ ሱዳናዊ ነች። ስለዚህ መረጃዎችን ልታንሻፍ የምትችልበትና የተዛባ መረጃ ልትዘግብ የምትሰጥበት እድል ወይም የምትሰራበት ወይም የምትሄደው ርቀት በጣም ሰፊ እንደሆነ መገመት ቀላል ነው። ከሱዳን ጀርባ ደግሞ ግብጽ አለች። በሁለቱ መካከል ደግሞ የህዳሴ ግድብ አለ። የህዳሴ ግድብ በግብጽ ወትዋችነት እርግጥ ነው ከ11 ጊዜ በላይ በድርድር ሂደቱ ሱዳን ከድታን ታውቃለች። ከዛ ባለፈ ግን ረጅም ጊዜ በተለይ ባልበሽር ዘመን የድርድሩ ደጋፊ የነበረች ሱዳን እና በግብጽ ገፊነት አሁን የአባይ ጉዳይ ይጎዳኛል እያለች ነው የምትገኘው እና ሌላም ሶስተኛ ወገን አለበት። ስለዚህ እቺ ጋዜጠኛ አንድም በሀገሯ ሁለትም በሀገሯ ተባባሪ ግብጽ ጫና የተዛባ መረጃ ልትዘግብ የምትችልበት እድል ሰፊ ነው። ከዚህ በስተጀርባ ግን ጎልቶ የሚወጣው ነገር ሲኤንኤን ማን ነው የሚለው ነው። ሲኤንኤን እንደምናስታውሰው ቴድ ተርነር በተባለ የቢዝነስ ሀሳብ አፍላቂና ባለጠጋ 1980ዎቹ እንደነሱ አቆጣጠር የተቋቋመ ቴሌቪዥን ጣቢያ ነው። Cable network
Cable News Network
በሚለው ስያሜ የመጣ ነው። ስለዚህ የግለሰብ ሚዲያ ነው። የግለሰብ ሚዲያ ሲቋቋም seek የሚያደርገው ትርፍ ነው። አሜሪካ ውስጥ by the way state media የሚባል እኮ አናውቅም አይደል? አሜሪካ ውስጥ ፎክስ እና ሲኤንኤን ናቸው። ፎክስ የሪፐብሊካን ነው፣ ሲኤንኤን የዲሞክራቶች ነው። ስለዚህ በመጀመሪያ ደረጃ የግለሰብ ሚዲያ ነው።
የግለሰብ ሚዲያ ትርፍ ይፈልጋል። ከ95 ቢሊየን በላይ ተመልካች እንዳለው ይገመታል። ማን ነው ሚሊየን በላይ ተመልካች፣ ከ96 ሚሊየን በላይ ተመልካች እንዳለው በቤተሰብ ደረጃ ይታመናል ጣቢያው ባስጠናው ጥናት መሰረት። ስለዚህ ከፍተኛ ትርፍ ያለው ተቋም ነው። ትርፍ ያለው ተቋም ትርፍ ይፈልጋል። ለትርፉ ደግሞ የሚያጎርሰውን ሰው ይጠብቃል። ካጎረስከው ይለፈልፋል ነው። ኒማ ላይ የምናየው ነገር ይሄን ነው። ከዛ በተጨማሪ ደግሞ የግለሰብ ሚዲያ መሆኑ ብቻ፣ ምንም እንኳን shareholder ኦች ቢኖሩት፣ የግለሰብ ሚዲያ መሆኑ ብቻ ሳይሆን የዲሞክራቶች አፈቀላጤ ነው። ሲኤንኤን እንደምናስታውሰው 2017 ላይ የትራምፕ እና የሂላሪ ክሊንተን ምርጫ ላይ ትራምፕ የተናገሩት ንግግር አለ አይደለም? ሲኤንኤንን Clinton News Network ነው ያሉት። ምክንያቱም ዱላው ብዙ ነበር። ፎክስ ለሪፐብሊካን ተከታታይ ዘገባ ይሰጣል፣ ሲኤንኤን ደግሞ ለዲሞክራቶች። ስለዚህ ዲሞክራቶች አሁን ኢትዮጵያ ላይ ያላቸው አመለካከት ምንድን ነው፣ እያደረሱብን ያሉ ጫና ምንድን ነው የሚለውን ስታይ፣ ስለዚህ ሲኤንኤን የዲሞክራቶች ልሳን ነው። ኢትዮጵያ ላይ ያለውን ጉዳይ በተንሻፈፈ መንገድ እየተረዱ ነው። የትልልቅ የመንግስት ግዙፍ ኩባንያዎችና የመሰረተ ልማት አውታሮችን መቆጣጠር ይፈልጉ ነበር፣ እሱ አልሆነም። ስለዚህ ይሄ ሌላ አጀንዳ አላቸው ማለት ነው። እነዚህ ሁለቱ ሲናበቡ እቺ ሰው ሱዳናዊ መሆኗ የሲኤንኤን አንድምታዊ መሆኑን ስታሰላው እንደዚህ አይነት የፈጠራ ታሪኮች ግልጹ ነው ይወጣሉ ማለት ነው። እና እውነታው በዛ ደረጃ መታየት የሚችል ነው። ጥሩ
ከዚህ ቀደም የሰራቻቸው ዘገባዎች በአብዛኛው ከዳርፉር ግጭት ጋር የሚገናኝ፣ ከጃንጃዊድ ሚሊሻ ጋር እንዲሁም የሚገናኝ ዘገባዎችን ሰርታለች። በእነዚህ ዘገባዎችም ተሸላሚ እንደነበረች ማንሳት ይቻላል። በአብዛኛው ግን በተለይም ከወታደራዊ ምክር ቤቱ ምክትል ኃላፊ ጀነራል ሀምዳን ዳጋሎ ጋር ከፍተኛ ግንኙነት እንዳላት፣ በዛን ወቅት የጃንጃዊድ ሚሊሻ በነበረበት ወቅትም personally የሄደች ታገኛቸው እንደነበርና እንደዚህ አይነት ግንኙነት እንዳላት ማሳያ ጭምር ይመስለኛል። አሁን ደግሞ ሱዳን ወቅታዊ ሁኔታ፣ በተለይም ከኢትዮጵያ ጋር ያላት የድንበር ጉዳይ፣ የህዳሴው ግድብ ጉዳይ ምን ያክል የተንሻፈፉ መረጃዎችን ለማቅረብ የሄደች የሲኤንኤን interest እንዳለ ሆኖ personally የኒማም interest እዚሁ ጋር መነሳት የሚችል ይመስለኛል።
ሳሚ፣ እዚሁ ላይ ቆይና በተለይ ኦሊቨር ቅድም የጠቀስናቸው ሰው የሲኤንኤንን ዘገባ በተጨባጭ የሆኑ ነጥቦች እያነሱ ሲሞግቱት ወይም ደግሞ ትክክል እንዳልሆነ፣ የተዛባ እና ሚዛናዊ ያልሆነን ዘገባ እንዳሰራጨ ሲተቹ አንድ የሚያነሱት የሲኤንኤን ጫና ወይም ደግሞ ሲኤንኤን የሰራው ዘገባ አንድምታ የሚያሳየው የነጩ ቤተ መንግስት በአፍሪካ ቀንድ እያራመደ ያለው የተንሻፈፈ የውጭ ግንኙነት ፖሊሲ ውጤት ነው ሲሉ ይተቹታልና አንድ አክለው ደግሞ ከዚህ የሩሲያና የቻይናን ጉዳይም እንደዚሁ ይጠቅሱታል። ሩሲያና ቻይና በአፍሪካ ያላቸው ጠንካራ ትስስር በተለይም ደግሞ ከኢትዮጵያ ጋርም የሚገናኝ ነገር ነው። ኢትዮጵያ በተደጋጋሚ ያነሳ ነው አለ ለአፍሪካ የፖሊሲ ነጻነት አብሮ የማደግ ትብብር የምታደርገው ጥረትና እነዚህ ሩሲያና ቻይና በአፍሪካ የበላይነታቸውን ማስጠበቅ ሲፈልጉ የሚላተሙት ከአሜሪካ ጋር ነው። አሜሪካ ደግሞ እነዚህን ሀገራት በአፍሪካ ያላቸውን የበላይነት ለማሳጣት ኢትዮጵያን መጉዳት ወይም ደግሞ ምስራቅ አፍሪካን ሽባ የማድረግ ነገር ፍላጎት አላት ሲል በግልጽ ያነሳልና እሱ ላይ የምታነሳው ካለ?
አዎ፣ እኚህ የ cyber security specialist ናቸው። ቀድሞ አንተም እንዳልከው የሀገሪቱ መከላከያ ኃይል አባል የነበሩ ሰው ናቸው። ጠንቅቀው ያውቁታል የሀገሪቱን አካሄድ ብዬ አስባለሁ። ደስ የሚል ጽሁፍ ነው የጻፉት ከዚሁ ጋር በተገናኘ። በተለይም ይህ የሲኤንኤን ዘገባ የአሜሪካም አካሄድ በግልጽ የአሸባሪውን ቡድን ከመደገፍ የመነጨ ነው ሲሉ ነው ጽሁፋቸውን ያሰፈሩት። የኢትዮጵያ መንግስት ላይም ከፍተኛ ጫና ማሳደር ሌላኛው አላማው ነው። በተለይም ሁለቱ ሀገራት ከቻይና ጋርና ከሩሲያ ጋር ያለው መልካም ግንኙነት አሜሪካን እንቅልፍ የነሳት እንደሆነ ከዚህ ቀደም በተደጋጋሚ ሲነሳ የነበረ ነው። በተለይ ከቻይና ጋር ያለ ግንኙነት የኢኮኖሚው ሀያልነት እንግዲህ ወደ ቻይና እያመዘነ እንደሆነ እንዲሁ መነሳት የሚችል ነው። ስለዚህ በዚህ ረገድ ኢትዮጵያ ከነዚህ ሁለት ሀገራት ጋር ያላት መልካም ግንኙነት እንግዲህ አሜሪካን እንቅልፍ ነስቷታል። በተለያዩ አማራጮች ኢትዮጵያ ላይ ተጽዕኖ ለማሳደር ከፍተኛ ጥረት ታደርጋለች። ይሄኛውም የዚህ ማሳያ እንደሆነ እኚህ የ cyber security specialist ኦሊቨር ቶማስ የተባሉት specialist ዘርዘር ያለ ጽሁፍ ነው የጻፉት። አንደኛው ማሳያ ይሄኛው ነው። ይህንን ተጽዕኖ ከምታሳድርባቸው መንገዶች ደግሞ ዋነኛው ይህንን አሸባሪ ቡድን በየትኛውም አማራጭ መደገፍ እንደሆነም እንዲሁ ያነሳሉና በዚህ መንገድ የሚቃኝ ነው የሲኤንኤንም ዘገባ።
አስሜ የሚጨምረው ነገር ይኖራል እዚህኛው ላይ ከሩሲያና ቻይና ትብብር የአፍሪካን ጉዳይ መነሻ አድርገን ማለት ነው።
አዎ፣ ብዙ ጊዜ እንደዛ ነው የሚሆነው። የጋራ ትብብር ልትፈጥር የምትችልበትን ሀገር የመጠምዘዣ መንገድ ይሆናል። አንዳንድ ጊዜ እንደውም የኢትዮጵያ alliance ሆነው እነዚህ ሀገራት ሲመጡ እነሱን ለመደቆስ ሲባል የግድ ይሄኛውን የማሸትና የማስጨነቅ ጉዳይ ይታያል። ይሄ በብዙ ሀገራት ላይ የተስተዋለ ችግር ነው። ለማንኛውም ግን ይሄን መቋቋም የሚቻል ነው። ትብብርን በማጠንከር፣ የገበያ መዳረሻን በማስፋት ጫናውን መቋቋም ይቻላል። የተለመደ አካሄድ ስለሆነ ማለት ነው። ለነጩ ቤተ መንግስት ከዚህ በፊት ያነሳነው ነጥብ ስለሆነ በሌሎች ነጥቦች ብንመለስ ይሻላል።
የእዛው እንቆይና በተለይ የዚህን የአሜሪካን በጣም የተንሻፈፈ አካሄድ መቃወም ያለመ በኢትዮጵያ በሀገር አቀፍ ደረጃ 5 ሚሊዮን ወጣቶች ይሳተፉበታል ተብሎ የሚታሰብ የነጩ ፖስታ ወደ ነጩ ቤተ መንግስት የተሰኘ ዘመቻ ዛሬ ውይይት ልንገባ አካባቢ ጀምሯልና እንግዲህ ዓላማው እነ ፕሬዚዳንት ባይደን የኢትዮጵያን እውነታ እንዲረዱና ጫናቸውን ሊያነሱ እንደሚገባ፣ ይልቁንም ከኢትዮጵያ እውነት ጎን ሊቆሙ እንደሚገባ ያነሳሉ።
5 ሚሊዮን።
ቅድም ያነሳናቸው የሳይበር specialist እንዲሁ ይህንኑ ደጋግመው ያነሱታል። የአሜሪካ መንግስት የውጭ ጉዳይ ፖሊሲውን መቃኘት፣ እውነታውን ማወቅ ያስፈልጋል። የህወሀትን ወንጀል እየደበቀ የኢትዮጵያ መንግስት ላይ ጫናን ወይም ደግሞ የኢትዮጵያ መንግስት በጦር ወንጀል ለመክሰስ ከሚዳዳበት አካሄዱ ሊታቀብ ይገባል ሲሉ ጠንካራ ሙግትን ያቀርባሉና እንዲህ አይነት ዘመቻዎች መጀመራቸው፣ በተለይ ዛሬ የተጀመረው ምን አይነት ውጤት ሊያመጣ ይችላል? ከዚህ በፊት የነበሩትን እናስታውሳለን። በእርግጥ ቀጥሏል። አሁንም የዚህ የትዊተር ዘመቻውና እንዲህ አይነት ዘመቻዎች መኖራቸው ኢትዮጵያን በተባበረ ድምፅ እውነታን ከማስተዋወቅና ዓለም አቀፉ ማህበረሰብ እውነታውን እንዲገነዘብ ወይም ደግሞ ምንድን ነው ነገሩ ብሎ እንዲመረምር ከማድረግ አንጻር ምን አይነት አንድምታ ሊኖረው ይችል ይሆን?
ፍራንቺስካ ሮንቺኒ የተሰኘች የጣሊያን ጋዜጠኛ ይህን ነጥብ በጥሩ ሁኔታ አይታለች። የሲኤንኤን ዘመቻም ሆነ የ TPLF አቀንቃኝና ደጋፊዎቹ አክቲቪስቶች አሁን እንደዚህ አይነት ነገር የሚያደርጉት የዓለም አቀፉ ማህበረሰብ የተዛነፈ መረጃ ደርሶት በኢትዮጵያ ላይ የተዛባ አመለካከት እንዲያሳድር ማድረግ ነው። ስለዚህ እንደዚህ አይነት ዘመቻዎች በጣም ተገቢ ናቸው። ዛሬ የተጀመረው ይሄ ዘመቻ በጣም ተገቢና ለሚመለከተው ሰው፣ የተዛባ መረጃ ለሚደርሰው ትክክለኛው ሰው ትክክለኛውን ነገር ማድረስ ነው። የትዊተር ዘመቻውን አይተናል፣ ምን ያክል ተጽዕኖ እንዳደረሰ፣ የዓለም አቀፉ ማህበረሰብ እውነታው የት እንዳለ እንዲያውቅ ረድቷል። ምንም እንኳን በግለሰቦች፣ በተቋማትም በመንግስትም እንደዚህ በተበታተነ መንገድ እየሆነ ቢሆንም አሁን ባህል እየሆነ መጥቷል። ይሄን በአንድ ማዕከል መምራት ያስፈልጋል። ልክ እንደዛ ሁሉ በእርግጥም ተጽዕኖ ማሳደር የሚችል ነው። ዓለም አቀፉ ማህበረሰብ በእርግጥ ማወቅ ያለበትን ነገር ማወቅ አለበት። ያን ደግሞ የምታሳውቀው በእነዚህ አይነት ዘመቻ ነው እና የዚህ የደብዳቤው ጉዳይ በጣም ተገቢና ሀሳብ የጠነሱትም በመሳተፍ ሂደትም ያሉ ሰዎች በጣም መመስገን ያለባቸው ተገቢ ነው። ሁላችንም ማጋራት፣ በጣም ሀመር ማድረግ፣ መደብደብ ያለብን ጉዳይ ነው ብዬ ነው ማምነው።
ያው እንግዲህ 5 ሚሊዮን ወጣት ቀላል አይደለም። እንግዲህ እስከ መስከረም 15 የሚቆይ ነው። መስከረም 15 ላይ የኢትዮጵያውያን ተቃውሟቸውን ወይም ደግሞ የዓለም አቀፉ ማህበረሰብ አረዳድ ተዛብቷል ብለው ያመኑበትን ፊርማ ከተሰበሰበ በኋላ ወደ አሜሪካ ወይም ደግሞ ዋይት ሀውስ ነጩ ቤተ መንግስት እንደሚገባ፣ በዚህም ፕሬዚዳንት ጆ ባይደን የተሻለ እይታ ይኖራቸዋል ወይም ደግሞ አቋማቸውን መለስ ብለው እንዲፈትሹ ያደርጋል የሚል እምነት ተይዞ ነው ይሄ የተጀመረውና እዚህ ላይ በደንብ ጠንካራ ተሳትፎ ከማድረግ አንጻርስ ምንድን ነው የሚጠበቅብን?
አዎ፣ ከዚህ ቀደም እናስታውስ ከነበረ በተለይም ፕሬዚደንት ዶናልድ ትራምፕ በስልጣን ላይ በነበሩበት ወቅት የዛሬ ዓመት አካባቢ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ግብጽ ግድቡን ታፈነደዋለች የሚል የተንሸዋረረ እይታን የያዘ አስተያየት መስጠታቸውን ተከትሎ ከፍተኛ ተጽዕኖ እንዲሁ በ petition ደረጃ መሰጠቱ ይታወሳል። ተጽዕኖ በዛው ልክ ከባድ የሚባል ነው። ከዛ በኋላ በአሜሪካ ሴኔት ውስጥ እንኳን ትልልቅ ስም ያላቸው ሴናተሮች ጭምር እንደተቿቸው እናስታውሳለን። አውቆ የተኛን ቢቀሰቅሱት አይሰማም የሚለው አባባል እንዳለ ሆኖ አሜሪካ እውነታውን እያወቀች ግን ደግሞ የራሷን ፍላጎት እያራመደች እንዳለ ይታወቃል በነባራዊው የኢትዮጵያ ሁኔታ ላይ። ነገር ግን ተጽዕኖ ከባድ የሚባል ነው። 5 ሚሊየን ሰዎች ናቸው ይህንን እስከ መስከረም 15 በሚቆየው ዘመቻ ይሳተፋሉ ተብሎ የሚጠበቀው። የፕሬዝደንቱን አቋምም በተወሰነ መንገድ እንዲያጤኑት የሚያደርጋቸው ይመስለኛል እና ተጽዕኖ እንደዚሁ እንደ ቀላል የሚታይ አይደለም። ከዚህ ቀደም ስለ ዲጂታል ዲፕሎማሲው በሰፊው ስናነሳ ነበር።
የፈጠረውን ተጽዕኖ ማየት ችለናል። ስለዚህ ይሄኛውም ዘመቻ በዚሁ ረገድ ሊቃኝ የሚችል ተጽዕኖውም ከፍ ያለ ይመስለኛል። ኢትዮጵያውያንም እንግዲህ አሁን ተጀምሯል። በሀገር አቀፍ ደረጃ ዛሬ ነው፣ ከመስከረም 3 እስከ 15 ነው የሚቆየው። በአገር አቀፍ ደረጃ ወደ ከ100 በላይ ወረዳዎች እንዲሁ ይህንን ዘመቻ መቀላቀላቸውን፣ ሰዎችም ሄደው የዘመቻው አካል እየሆኑ እንደሆነ እንዲሁ ይፋ ተደርጓል። ስለዚህ ሁላችንም በዚህ ረገድ ተሳታፊ መሆን ይጠበቅብናል። ሁለት ዓላማዎች ነው ያሉት፣ እውነታውን ለዓለም አቀፉ ማህበረሰብ ማስገንዘብ፣ ከዛ ባሻገር ደግሞ አሸባሪ ቡድን እየፈጸመ የሚገኘውንም የሽብር ድርጊት እንዲሁ ለዓለም አቀፉ ማህበረሰብ ግንዛቤ መፍጠር ነው። ስለዚህ ይህንን በማድረግ ረገድ ዓለም አቀፉንም ጫና ከመቀነስ አንጻር ከፍተኛ ሚና ይኖረዋል ብዬ አስባለሁ።
ወደ ማጠቃለሉ እንድንመጣ ከሰሞኑ ባለፈው አርብ አካባቢ ቲቦር ናዢ አንድ የወጡትን የትዊተር መልእክት እናስታውሳለን። እንግዲህ እሳቸው በአሜሪካ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩ ናቸው። አሁን እዛ ቦታ ላይ ባይኖሩም ምን ያይዙታል እሳቸው ከዚህ ከመስከረም 11ዱ የሽብር ጥቃት ጋር በተያያዘ እሳቸው አምባሳደር ነበሩ። እንግዲህ ኢትዮጵያ ውስጥም ኢትዮጵያውያን ከባለስልጣን እስከ ተራ የምንለው ዜጋ ድረስ ምን ያክል ለሰላም ቀናኢ እንደነበሩ፣ ለአሜሪካ ኤምባሲና አጠቃላይ ለአሜሪካን የነበራቸውን ድጋፍ፣ አሸባሪነትን በመጠየፍ ረገድ የዋሉትን ውለታ አንስተው ያመሰግናሉ። እንግዲህ እንትኑ ሲታሰብ ያው መስከረም 11 እንግዲህ ከ2 ቀን በፊት ነው ያሳለፍነው። በእኛ አዲስ ዓመት እንግዲህ መስከረም 11 እነሱ ጋር ስለሚሆን እሱን መነሻ አድርገው ነው የጻፉትና ለኢትዮጵያን ውለታ ምስጋና ይሰጣሉ። እንዲህ አይነት ጉዳዮችን በደንብ አጠናክሮ መሄድ ያስፈልጋል። በተለይ ከኢትዮጵያ ጎን የሚቆሙ፣ እንግዲህ አሜሪካ ላይ ነው፣ እሳቸውም ትልቅ ባለስልጣን የነበሩ ናቸው። የተወሰነው ባለስልጣን አንድ ጎን ይዞም ደግሞ ከሽብር ቡድኑ ጎን ሆኖ የሚያመጣውን ጫና ያክል ግን ደግሞ የኢትዮጵያን እውነት የተረዱ የሚያከብሩም የኢትዮጵያንን የሰላምና የዚህ የሽብርተኝነትን የመጠየፍን አቋማቸውን በደንብ የሚያደንቁ የሚደግፉ አሉ። እንዲህ አይነት ሰዎችን በደንብ መጠቀም የሚያስፈልግ ይመስላል። ከቲቦር ናዥ ካነሳናቸው ባሻገር ደግሞ የፖለቲካ ፓርቲዎችን ማንሳት እንችላለን። እነ አብንን የመሳሰሉ የፖለቲካ ፓርቲዎች የቱንም ያህል የፖለቲካ ልዩነታቸውን ወይም ደግሞ በተቃዋሚነት መሰለፋቸውን ዘንግተው የኢትዮጵያንን ጉዳይ የማስቀደም እና የተፈናቀሉ ወይም ደግሞ በችግር ውስጥ ያሉ ዜጎችንም አስቸኳይ ድጋፍ የሚያገኙበትን መንገድ በእርግጥ የፌዴራሉ መንግስት ይህንን እየሰራበት እንደሆነ በተደጋጋሚ ያሳውቋል። ከተባባሪ አካላት ወይም ደግሞ የረድኤት ድርጅቶች ጋር ሆኖ ግን ደግሞ ቆሞ መመልከትም ስለሌለባቸው እንዲህ አይነት የፖለቲካ ፓርቲዎች የስዊድንን ማንሳት እንችላለን። ከስዊድን መንግስት ጋር በትብብር አብን ለአማራና አፋር ክልሎች የ25 ሚሊዮን ዶላር ድጋፍን ማግኘት ችሏል። በራሱ እንትን ባለው እውነታውን በማስረዳት በኩል እንዲሁ የተለያዩ የአሜሪካና የሌሎች የአውሮፓ ሀገራት ባለስልጣኖችን በማግኘት እውነታውን እንዲያውቁ፣ እንዲረዱና ከኢትዮጵያውያን ጎን እንዲቆሙ የማድረግ ነገር ሲሰሩ እንመለከታለን። እንዲህ አይነት ነገሮች በሁሉም ኢትዮጵያውያን ዘንድ መለመድ ያለባቸውና ይበል የሚያሰኙ ናቸው ብለን እናጠቃለን። መልካም ተመልካቾቻችን፣ ለዋሳችሁን ጊዜ እናመሰግናለን። በቀጣይ አርብ እንገናኛለን። ጤና ይስጥልን።